ዋና ስራ አስኪያጅ።
እርስዎ ወደዚህ ቦታ ተሹመው ሲመጡ ከእምቦጭ የጸዳ ጣናን ሰኔ ላይ እናስረክባለን ብለው ተናግረው ነበር። እቅድ አውጥተው ነበር። ለዛም ደግሞ በየጊዜው በየ3 ወሩ ነው በየ4 ወሩ ያው የሆነ development ያለው ስራ እንደሚሰሩ ተናግረው ነበር። እና በአሁኑ ሰዓት የእምቦጭ አረምን ስናየው ደግሞ በጣም እየተስፋፋ ያለበት ሁኔታ ነው ያለው። እና ለምንድን ነው የእምቦጭ አረም ከጣና ላይ መነሳት ያልቻለው?
በቅድሚያ መታወቅ ያለበት እምቦጭ አለ እንጂ ከዚህ በፊት ባልነበረ ሁኔታ እየተስፋፋ አይደለም። ምናልባት ሚዲያው አስፋፍቶት ሊሆን ይችላል። ወጣቱን አደራጅተን በየቀበሌው incentive እየሰጠን በመጨረሻ እያቃጠን ሙሉ በሙሉ እስከ ሰኔ 30 ባለው እናስወግዳለን። ይሄ እቅድ እንዳለ ሆኖ 20ዎቹ ቀን ነው የተሰራው። 20 ምክንያቱም የተለያዩ ምክንያቶች ይጠቀሳሉ። ለምሳሌ ወቅቱን ያልጠበቀ ዝናብ፣ እዛ አካባቢ ማዕከላዊ ጎንደር አካባቢ ያለው የሰላም እጦት ምናምን ተዳምሮ እነዚህ ተዳምረው 20 ቀን ነው የወጣው። እኛ መዋቅር ሰርተን በራሳችን መዋቅር አይደለም ልንንቀሳቀስ ያሰብነው በዚህ ዓመት። ምክንያቱም መዋቅሩ ስላልተሰራ ስላልጸደቀ ባለው መዋቅር ነው፣ ከዚህ በፊት በነበረው መዋቅር ነው፣ ውክልና ነው። በርዕሰ መስተዳደሩ እስከ ቀበሌ ድረስ ደብዳቤ ተጽፎላቸው በውክልና ነው የጀመርነው። ስለዚህ እነዚህ ወኪሎቻችን እና maybe የእኛም የሰው ኃይል እጥረት ተዳምሮ የ commitment ኡ ማነስ ተዳምሮ የመጀመሪያው phase 50% በማረም ደረጃ 50% እስከ 30 ድረስ ሄደንበታል።
በሰው ጉልበት ብቻ ነው።
በሰው ጉልበት እቅዳችንም በነገራችን ላይ በሰው ጉልበት ነው።
በሰው ጉልበት።
ከጥር 30 በኋላ የካቲት 1 ጀምረን automatically በቦርዱ በጸደቀው መሰረት ወጣቱን በየቀበሌው 100ና 50 እያደራጀን እናስገባ ነው። In between ኮቪድ የኮሮና ቫይረስ ገባ። ስለዚህ totally እቅዳችን divert አድርግ ነው። ምክንያቱም የህብረተሰብ mobilization ይጠይቃል። ህብረተሰቡ ለምሳሌ ለስራ ነው የሚለው፣ ግን እኛ ደግሞ ባለን ኃላፊነት ህብረተሰቡን ወረርሽኝ ውስጥ መጠበቅ ያለብን ይመስለኛል። በዚህ ዓመት በነገራችን ላይ አምስት ቴክኖሎጂ ሞክረናል። ከሌላው ጊዜ በተሻለ ብለን የምናስበው የመጀመሪያ ስራ ያደረግነው። የመጀመሪያው ምንድን ነው? የባህላዊ መድኃኒት አለኝ የሚሉ ሰምታችኋቸው ይሆናል። በመረብ የሚሰራ ቴክኖሎጂ አለኝ የሚል ብርሃኑ የሚባል እሱን አስሞከር። ጤንዚዛ ከባህር ዳር ዩኒቨርሲቲ እሱን አስሞከር። በትራክተር አማካይነት የሚሰራ ደግሞ ሞገስ የሚባል እሱን አስሞከር። አምስት ቴክኖሎጂዎችን አስሞከር። ከአምስቱ ቴክኖሎጂዎች የተሻለ ሆኖ ቴክኒክ ኮሚቴውም በአጠቃላይ በእኛም እይታ አንድ ብቻ። ስለዚህ እሱን በትራክተር የሚጎተተው ወደ ስራ አስገባ ነው። አሁን በቅርብ ጊዜ ወደ 10 ትራክተሮች አብቁተ በነፃ ሰጥቶናል። እነሱን ትራክተሮች አስገብተን እየሰራ ነው ያለንበት ሁኔታ ነው ያለው። የአረሙ ሽፋን ግን በተቻለ መጠን እንደውም እኔ ቀንሷል ነው የምለው እንጂ ጨምሯል የሚል እንትን የለኝም። ዞሮ ዞሮ ግን አንድ ሁልጊዜ አባባል አለ። 10% ቢቀር፣ 20% ቢቀር፣ 100% ቢቀር፣ 1% ቢቀር ተመሳሳይ ነው። ምክንያቱም መጪው ክረምት ከመጣ በኋላ ያቺ በጣም በቀላሉ ስለምትራባ ከክረምቱ ጋር ዳምሮ ያው የመጥለቅለቁ ሁኔታ ይኖራል።
ቀደም ብለው እንደነገሩኝ ይሄ ኮቪድ መምጣቱ ነው የእምቦጭ አረምን ከጣና ሐይቅ ላይ ለማስወገድ እንቅፋት የሆነን ብለውኛል። እና ሌሎች አማራጮች እኮ አሉ፣ በ individual ደረጃ የሚሰሩ። አሁን ለምሳሌ ማሽኖች አሉ፣ ከዚህ በፊት የተገዙ ባህር ዳር ዩኒቨርሲቲ በ19 ሚሊዮን ብር ገዝቶ ያስቀመጠው አለ። ከርክክብ ጋር በተያያዘ እሱም ደግሞ ችግር አለበት። ከዛ ውጭ በአንበጣ ዙሪያም ደግሞ ምርምር አድርገው የመጡም ሰዎች ነበሩ። ቀደም ብለው ደግሞ የጠቀሷቸው ደግሞ አሉ መርጌታውም እና እነዚህ አይነት አማራጮችን መውሰድ አልተቻለም።
ጥሩ ነው፣ ደስ ይለኛል። እኔ personally እንደ ተቋም መሪ እንዲህ አይነት ቴክኖሎጂ ሲመጡ አጋዥ ነው የሚሆኑት፣ ደስ ይለናል። ነገር ግን ቴክኖሎጂ በሚባሉት ልክ አለመሆናቸው፣ እኛ ጋር ቴክኖሎጂዎች በትክክል ለምንድን ነው የማይሰሩት ስንል የአቅም ውስንነት ነው። የአቅም ውስንነት ማለት ታይተው ብልጭ ብልጭ ድርግም የሚሉ አይነት አሁን የመሪ ጌታው አየነው ረጨው፣ ጠዋት ስንመጣ ኦሬ okay አድርጎታል። በጣም ደስ አለን እንደ ማንኛውም ዜጋ። በኋላ ይህን ሰፋ አድርገን pond ላይ እስኪ ሞክረው ውሃ ባለበት፣ ምክንያቱም ውሃ ላይ ነው የሚረጨው አይደለ?
ስለዚህ ሀይቁ ላይ ነው የሚረጨው። ስለዚህ እንሞክረው ብለን pond ሰርተን ሞከርን። በሶስተኛው ቀን በአራተኛው ቀን እንደገና መለምለም ጀመረ።
ማሽኖች አሉ ከውጭ ሀገርም ተገዝተው የመጡ፣ ምክንያቱም ውጭ ሀገር ተሞክሮ effective ሆኖ ለእኛ ሀገር ይበጃል ብለው በውጭ ሀገር የሚኖሩ ኢትዮጵያውያን ገዝተው የላኩታል። እዚህ ሀገርም ደግሞ የተመረተ አለ።
ትክክል።
Ecology ለአየር ንብረቱ ተስማሚ የሆነ ነው ተብሎ ደግሞ የተዘጋጀም አለ። ግን ሁሉንም ማሽኖች መጠቀም ያልተቻለበት ምክንያት?
አዎ፣ በዚህ ልክ ነው። እኛ አሁን እዛ ዜጎችም መከራቸውን አይተው ለዚህ ጣና ይበጃል ብለው የላኩት እንደሆነ እንረዳለን። ግን ችግሩ ምንድን ነው? አሁን እዛ ሄደሽ ብታያቸው አዲስም እንደመጡ ቢታዩ efficient አይደሉም። አረሙን ከአርሶ አደሩ ባነሰ ነው እያወጡት ያለ። አሁን ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ ምናምን እነዚህ ተመካክረው ኃላፊነት ወስደው ራሳቸው በቃ ይሄንን ብናደርግ improve እናደርጋለን። አሁን ስለ ርክክብ ጉዳይ አንስተሻል። እኛ ምንድን ነው ያልነው? ይሄን ቴክኖሎጂ የእኛ ኤጀንሲ management ኡን ይውሰድ። Management ኡን ማለት day to day run ማድረጉ፣ whereas ግን ቴክኖሎጂው ግን በጣም እውቀትን ስለሚጠይቅ አብራችሁ ጎን በጎን ሆነ ቴክኖሎጂው ይደግ ነው። የርክክቡ ጉዳይ እንረከባለን፣ ችግር የለም ነው። አሁንም በመጨረሻ ቦርዱም የዚህ በነገራችን ላይ ኤጀንሲው ቦርድ አለ። ለቦርዱ ቀርቦ በአንድ ወር ጊዜ ውስጥ resolve ይደረግ ተብሎ resolve ልናደርግ ቀጠሮ እንደተወሰነ፣ ዞሮ ዞሮ ግን ምንድን ነው ውጤቱ ላይ ነው አሁን ማተኮር ያለብን። እኛ አሁን እንደ ኤጀንሲ ውጤቱን ነው የምናየው እንጂ እንዴት አድርጎ ተሰራ፣ እነማን ሰሩት፣ እነማን አመጡት የሚለው ውስጥ አይደለም የምንገባው። ውጤታማ ነው አይደለም። አሁን ከካናዳ የመጡት፣ ከአሜሪካ የመጡት፣ ከቻይና የመጡት አንድ ባለሀብት አማጋ የምትባለው ነው ትንሽ የተወሰነች ምሳሌ። አሁን ግን እሷ spare part እያጣች መጣች። Spare part ደግሞ የውጭ ምንዛሬ፣ አዎ የመለዋወጫ ዕቃ።
የመለዋወጫ ዕቃ።
ስለዚህ እንትን ያስፈልጋል። ይሄ centralized የሆነ ጥሩ አይነት ራሱን የቻለ ይሄንን አሁን በማሽኖች በኩል ያለው የ engineering department ያስፈልጋል። መዋቅሩን ሰርተነዋል፣ ግን አልጸደቅም። ግን የነበረው አሰራር ነው እንዳለ የቀጠለ። ስለዚህ የነበረው አሰራር አጋዥ ነው። Because ምክንያቱም spare part ሲጠየቅ ብዙ spare part ኦች በአንድ ጊዜ መምጣት ያስፈልጋቸዋል። Efficient መድረግ እዛ ጋር የ management ችግር እንዳለበት ይታየኛል። እኔ በእኛ ተቋም በዚች በትንሽ ተቋም ያ ነገር ይፈታል የሚል የለኝም።
የ management ኡን ችግር የሚፈታው ማን ነው?
የ management ኡ ችግር እንደ ኤጀንሲ እኛ ለመንግስት በምናቀርበው ነው የሚፈታ። እኛ የ solution ኡ አካል ነን። ገብቶሃል? ያ የ solution አካል ስንሆን እኛን መፍታት አለብን፣ ግዴታችን ነው። ግን ምንድን ነው ማሽኖቹ ራሱ ከጣና ሐይቅ ጋር አብረው የሚሄዱ አይደሉም። በሙሉ አቅማቸውም ባይበላሹ ማለት ነው። ባይበላሹ በሙሉ አቅማቸውም ሲሰሩ efficient አይደሉም። አሁን እያየነው ያለ ለምሳሌ በጣም በሚገርም ሁኔታ የአርሶ አደሩ ስራ የሚታይ ስራ ነው። እየሸሸ ይሄዳል፣ እየከመረው እየከመረው ይሄዳል፣ እያቃጠለው ይሄዳል። ማሽኖቹ ግን ያሉበት ቦታ ሁሌም አረሙ ውስጥ ናቸው እና efficient አይደሉም። በሰዓት የሚፈጁትን ነዳጅና እዛ ጋ ያለው የ operation system ኡንና የሰሩትን አረም ያስወገዱትን ስናይ efficient አይደለም። ያም ሆኖ ሆኖ ግን efficient ለማድረግ የግድ መስራት ይጠበቃል። ስለዚህ እዛ ጋር ያለው ጉድለት አለ። ምክንያቱም efficient አይደሉም የሚልም reservation ስላለን ማለት ነው። እዛ ጋር ብንሰራ ውጤታማ እንሆናለን አንሆንም ስንል ውጤታማ አንሆንም። ስለዚህ የሰውን ኃይል mobilize አድርገን ወደ ውጤታማነት ብንገባ ይሻላል የሚለው አሁን የትራክተሩን አማራጭ የሌላውን አማራጭ የመጣ ከዛ ጋር መፍትሄ ስለዚህ ወደፊት ግን ይሄ በደንብ ተቀናጅቶ መዋቅሩ ሲጸድቅ የምንሰራበት።
አሁን ከአየር ንብረቱ ጋር ተስማሚ ሆኖ የተሰራው ማሽንስ?
ትራክተሩ በትራክተር የሚጎተት ደህና ነው።
ትራክተሩ አይ
ግን ምንድነው አሁን ወቅት ይጠይቃል እሱ። ምክንያቱም አሁን ውሃው እየጨመረ ሲሄድ ትራክተሩ ወደ ኋላ መግፋት ወደ ኋላ መመለስ አይችልም ጭቃ ስለሚሆንበት። ስለዚህ በበጋ ጊዜ efficient ነው። በእያንዳንዱ ቀበሌ ድጋፍ ሰጪ አካል ያስፈልጋል። ስለዚህ መኪኖች ያስፈልጋሉ፣ ተሽከርካሪ ያስፈልጋል፣ ሌሎች ሎጂስቲኮች ያስፈልጋሉ። ይሄ ደግሞ መንግስትም ይሁን መንግስት ብቻ ሳይሆን ሌላውም አካል ይህንን ቀረብ ብሎ ማሟላት ይገባል።
አሁን ዲያስፖራው ምንድን ነው ዝም ብሎ ማሽን በመላክ ላይ ነው አሁን ተጠምዶ ያለው እና ይህን ማሽን ለምን አላሰሩትም ምናምን የሚል ጥያቄ ነው ያለው። ግን ሌሎቹስ አማራጮች የህብረተሰቡን አማራጭ incentive ሰጠን ህብረተሰቡን mobilize አድርገን exhaust ማድረግስ ባለሀብቱ ራሱ በዚህ ላይ ቢያግዝ መፍትሄ ይሆናል ብዬ አስባለሁ።
የመጨረሻ መፍትሄ ልንለው የምንችል ምንድን ነው? በእነዚህ ተግዳሮቶች ምክንያት ሙሉ ለሙሉ እምቦጭ ማስወገድ አልተቻለም፣ በእቅዱ መሰረት ሊሰራ አልተቻለም እና ቀጣይስ ምንድን ነው እጣ ፈንታ የሚሆነው የጣና?
የጣና ዕጣ ፈንታ ዛሬም ነገ የሚተው አይደለም። Already አንድ ጊዜ ስለገባንበት ሁሉንም አማራጮች የምንሞክረው ነገር ነው። ክረምት ሁሉ የመስራት እቅድ ይዘናል።